አባቷን ተናግራ እህቴን ተናግራለች። ተሰዳድበናል። እስኪ በቃ አባቴ ሙት ነው የምልህ።
በዛ ደረጃ
እስኪ በቃ
ምን አድርሷችሁ በዛ ደረጃ
ሁሉንም የምትጽፈውን ከላይ እስከታች እንትን ብያለሁ። ለምትጽፈው ነገር ነው ስመልስላት የነበረው። ገብቷል። ላይ አንቺ ሰውነትሽ ወፍራም ነው ስትል እኔ እንዳንቺ edit አላረግም፣ አንቺ እንዲህ ነው እኔ እንደዛ በጣም ተባብለናል። ከልክ ያለፈ ነው ምልክ ይሆን ከልክ ያለፈ ተነጋግረናል። በስተመጨረሻ ግን ምን ማድረግ ጀመረች? የሆነ ነገር ጻፈች፣ የሆነ ነገር ጻፈች። አንቺ እኮ ጠቋራ ነሽ ምናምን ጥቁር ነሽ በ skin ራሱ ብትዘፈዘፊ ምንም አይል ስትለኝ እኔ እኮ እንዳንቺ እንትን ቱርክ ድረስ ሄጄ እኮ የሽንት ቱቦ ላሰራ አልሄድኩም አልኳት። ስለማቅ ነው የሄድኩባት። ከዛ አበደች አበደች። ሆኒ ምን ማድረግ ጀመረች? መጀመሪያ የምንጻጻፈው ደግሞ በጣም በሚያስቅ ሁኔታ ነው። እወድሻለሁ እኮ የኔ ማር አንቺ እንዲህ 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 ገብቷል አይደለ? በጣም እኔ እኮ I love you ቤታ I love you እኔም ቀጤ እንደዛ እየተባባለን ነበር። ልብ እየተሰጣጠን ነው ስንረጋገጥ የነበረው። ዮኒ የእውነት ነው የምልህ ከልባችን የተጣላን የነበረው። ግን መጨረሻ ላይ ምን አደረገች? እኔ ድሮ ድሮ ከኪዱ ጋር አብረን እዚህ live ላይ ያለ አይደለ ስንል ፎቶ መለጥፎ የለም ይሆን ይሄ ከፌስቡክ ላይ ምናምን ይሄ ድሮ ፎቶ እዩ በስማም ሳስቅ ምናምን before after እያልኩኝ የለቀኳቸዋል። ድሮና ዘንድሮ እያልኩ private account ኤ ስለሆነ አይታይም። ገብተዋል። Private ውስጥ አስገብቻለሁ። እዛ ውስጥ ያረኩት ምናምን ፎቶ አመጣችና ይሄንን ፎቶሽን እዩ፣ ይሄንን ፎቶሽን እዩ፣ ይሄን ፎቶሽን እዩ ይሆን እያለች እንዴ። ከዛ ቁጭ ብዬ መታዘብ ጀመርኩኝ። ይሆን ይሄስ ራሴ የለቀቁት ነገር ነው። ፌስቡክ ላይ የሆነ ነገር ነው። ይሄ boyfriend ሽ ነው። አባቴ ሙት boyfriend ኤን አላገኘችውም፣ ግን even የባናናን ፎቶ ነው ይሄንን ነው ገና አንለቀውም እያለች ባናናን አወኳ። ይሄ እሱ ፎቶ ነው ብላ ደግሞ የሆነ ፎቶ ሁሉ ይዛ ስትመጣ ነበር። እና በዚህ ልክ ነው እንግዲህ No ቆይ የሆነ ያስጨርሰኝ let me finish።
ግን ልንገርሻ
መች ነገርኩህ የተጣላ ይሄም እሱን ቶ ሌላው chapter ይሄንን ስማኝና ላላቆም የወሰንኩትን ላዝን የወሰንኩትንም መበሳጨው የሚያስለቅሰኝምም እልህ ያዘኝም ይሄ ነገር ነው። ይሁን ልንገርክ ብንሰዳደብ ብንጣላ አባቴ ይሙት ነው ምልክ።
እሺ።
እኔ አንድ የእሷን የድሮ ፎቶ እንዳው ሲልኩልኝ የነበረውን የድሮ ፎቶን አላኩላትኝ። እንደዚህ ከወንድ ጋር ፎቶ ተነስተሽ ብዬ አላኩላትኝ። አንድ በአፌ ነበር ስለጣለጣት የነበረው። እሷ ግን ወርዳ ዮኒ የሆነ ወንድ ታመጣለች። ይሄ እኮ boyfriend ሽ ነው፣ ይሄ ጠቋሪያ ውሻ የሚመስል ይሄ እንትን የሚመስል ትለኛለች፣ ታመጣለች። የሆነ ፎቶ አንድ ከመስሪያ ቤት ጋር እዚህ ሀገር ታውቃለህ፣ ከጥቁሮች ጋር ምናምን warehouse ስንሰራ የነበረው caption ኑን ቆርጣ የምንድን የስራ friend ብዬ የጻፍኩትን caption ኑን ቆርጣ ፎቶን አምጥታ ይሄ ወንድ ነው፣ ይሄ ከዚህ ጋር ወንድ ጋር ነው የምተኙ ትላለች። ሌላ ደግሞ የድሮ ፎቶ እያመጣች አለ አይደለ የተፖሰተ። ከዛ ደግሞ የሆነ appendix surgery አድርጌ ነበር አስወርደሽ ነው እያለች ፎቶ ታመጣለች። ከዛ ቁጭ ብዬ ምን ታዘብኩኝ? ይሄ ሁሉ ፎቶ የምታመጣው ፌስቡክ ላይ እኔ የፖሰትኳቸው፣ ቲክቶክ ላይ የፖሰትኩትኝ፣ ኪዱ ቤት ስንነቋቆር የፖሰትኩት ፎቶ ነው። እውነት አልኩኝ ሆኔ አባቴ ሙት ነው ምልክ እውነት ሚስጥሬን ነግሬያት ቢሆን የውስጤን ነግሬያት ቢሆን ኖሮ እንዲሁ ነው ለካ የምታደርገኝ ያልኩት ሆኔ በቃ ይሄ ነው እኔ like ልተው ያልቻልኩት ነገር ይሄ ነው። እንደ ቀልድ ለዚች ለዚች እንኳን ተራ ነገር ማለት ነው ዮኒ እያመጣች እንደዚህ ስትልክብኝ የእውነት እንኳን ሚስጥር ነግሬያት ቢሆን ዮኒ በዚህ ልክ ታዋርደኛለች ነው ያልኩት። አንድ ሁለተኛ የመጨረሻ ነገር ምነግርህ መቼ ዕለት የዛሬ እኔና ኪዱ በእሷ ተጨቃጭቀን ነበረ። ከዛ በኋላ ኪዱ መጣችና አይ እሷ እንዲህ እንዲህ እኮ ነው ምናምን ብላ ስታስረዳኝ ኤልሻዳይ ኪዱን ታያትኝ እሷ አሁን ይሄ ያበሳጫታል። እኔ ስንት የሚያበሳጨኝ ነገር አለ፣ ስንት የሚያናደኝ ነገር አለ፣ የራሴ የሆነ personal የሆነ ነገር አለብኝ ምናምን ገብቷል። የራሴ የምትናገረው ነገር አለ አይደለ? በዛ በንዴት በቃ የራሴ ነው ምናምን ብዬ ስራ ንገሪኝ፣ እኛ ጓደኞች እያለ እንዴ ቤታ የሆነ ነገር የማይከፋሽ ነገር አለ፣ ውስጥሽ ደስተኛ አይደለም፣ ንገሪኝ ንገሪኝ አለችኝ። ሆኔ እኔ ልረዳሽ አይዞሽ አለችኝ። ዛሬ ግን ስንጣላ ምን እንዳለችኝ ታውቃለህ? ዮኒ ላይ እዛ ያ ገመድ ይምጣልሽ ይምጣ ገመዱ ትታነቂበት ታነቂበት እያለች ትስቃለች። አየክ ስንጣላ የፈለገ ምንጣላ እኔ በተሰማኝ ልክ በወደኩበት ልክ እሷ እኔን ለመጣል ይሄን ያክል ለምን መሄድ አስፈለጋል? ይሁን ይገባክ። እውነት ሚስጥሬን ነግሬያት ቢሆን እንኳን እንደዚህ አንድ በአንድ እያወጣኝ ትዘረክክ ነበረ። እኔ በጣም ስለምጠነቀቅ በነ ዲቦራ በምን በነ ሄለን ያደረገችውን ስልክ ቁጥሬንም አልሰጣትም። ይሁን ስልክ ቁጥሬን አልሰጥም። ስለ ቤተሰቤ አልናገርም። ግን በዚህ ልክ ያኔም ሆድ ብሶኝ ልነግራት ፈልጌ ፈርቼ ነው ያቆምኩት። ዮኒ ገባክ? ዛሬ ግን ያን ገመድ ያው አባቴ ይሙት ነው የምልክ የምወደው አባቴን ጉድጓድ ያስገባው ዮኒ እንደዛ ስትለኝ በጣም ነው ያዘንኩባት። እኔ ቅዳሜ ገበያ ታነቂ በገመድ ምናምን ብላ mood ለያዘችው ቅዳሜ ገበያ ችግር የለብኝም። ጓደኛ አይደለች ምን አይደለች በጎጥ ነው ትጣላላል። ኤልሻዳይ ግን በጎጥ ሳንጣላ እንደ አማራ ተከባብረን አብረን እህቴ ጓደኛ ያልኳት ናት።
ምንም ቢሆን እንኳን በችግሬ ሰዓት እያረኩትን ገመዴን ታነቂበት ብላ ለምን መላክ አስፈለገ ይሁን? በዛ ነው አሁንም በቃ እልህ ይዞኛል። ትጨርስ አለቅሽም ብላኛለች፣ ውጪ ብላኛለች። የምታመጣውን ነገር አያለሁ፣ እኔ የምዋረድበትን ነገር አያለሁ። ይሁን ይሄ ነው በቃ ያለው ነገር።
በመጀመሪያ በዚህ ደረጃ በመነጋገራችሁ በጣም አዝናለሁ። እውነቴን ነው የምልሽ። አሮን ነው ከባድ ነው። እንደዚህ እንዲከፋሽም አልፈልግም ቤታዬ፣ እንዲህ እንዲከፋሽ አልፈልግም። አንቺ
ዮኒ፣ እኔ እኮ ማዝነው ምን መሰለክ፣ እኔ ሁል ጊዜ በቃ እግዚአብሔር ማለት ነው፣ እግዚአብሔር የሚወደው ክፉ ምቀኛ ሰዎች ነው ብዬ ነው የማምነው። እግዚአብሔር እኔን አይወደኝም። ለምን መሰለክ፣ እኔ ክፉ አድርገኝ ብዬ አምላክን ተንበርክኬ የጸለይኩበት ቀን አለ። ዮኒ፣ እመቤቴ ነው፣ ክፉ ጨካኝ ቂመኛ አድርገኝ ብዬ ነው የምጸልየው። ሰው እንደዚህ አይልም አይደል? አባቴ ሙት እንደዛ ነው።
ሰማሁሽ። እኔን ደግሞ ስሚኛ please።
እና አይደለም ዮኒ፣ እግዚአብሔርን
እኔንም ስሚኛ please። አዳመጥኩሽ እኮ ሁሉ ነው። ምን ሆነ መሰለሽ፣ አንዳንዴ እግዚአብሔር ሳይደግስ አይጣላም፣ ሳይደግስ አይጣላም። በእውነት ነው የምልሽ። አይኑ ከፍቷቸዋል። አንቺም እሷም ተጣልታቸዋል። የማይረባ ንግግር ተነጋግራቸዋል። ሴቶች ደግሞ የምትደብሩኝ ነገር እውነቱን ልንገርሽ፣ በችግር ጊዜ የተነጋገራችሁትን መውጊያ መሳሪያ ትደራረጋላችሁ። ይሄ ነገር በጣም ከባድ ነው፣ ያማል፣ pain አለው። አሁን እኔ ያም በማለቷ እኔ አናግራታል። በተለይ ስለ ገመድ ያወራችው ነገር ካለ በእውነት በእውነት ይደብራል። በእውነት ነው።
የአባቴ ይሙትን ብላኛለች።
አትልም አልልሽም። ለምንድን ነው? ምክንያቱም በአባትሽ አትሚልኝም አምኛለሁ እኮ፣ ግን በዛ ደረጃ ሴቶች ምን አለ መሰለሽ፣ እውነቱንም እነግርሽ ቤታየው፣ በሚስጥር ጊዜ የተነጋገራችሁትን ከፍቶሽም ሊሆን ይችላል ምናምን፣ ሴቶች የሆነ ጊዜ ስትቀያየሙ ያንን አንስታችሁ መጥፎ ነገር ልትባባሉ ትችላላችሁ። በዚህ ደረጃ መሆን አልነበረበትም። እዚህም ደረጃ መድረስ አልነበረባችሁ። ስለዚህ እኔ አሮን ነው ብችል ቢቻል አንቺና እሷ ተስማምታችሁ ጠላት እንዳይደሰት ብታደርጉልኝ ደስ ይለኛል። የእናንተን መጣላት፣ የአንቺ የኪዱ የእሷ መጣላት፣ even ዲቦ መጣላታችሁ ብዙ ሰዎች በቃ ለነሱ ጥብስ ነው። እሱን ቆም ብላችሁ አስቡ። እዚህ ያለው አንቺም ጋር መጥቶ ልክ ነው ነው የሚልሽ፣ እመኚ። እሷ ነገር ገብታ ደግሞ live ስትገባ ልክ ነሽ አንቺ ይለዋል። ምንም አሽቃባጭ ነው ያለው። እመቤቴ ነው።
እሱን ቅድም ነግሬያቸዋለሁ። ያ
አንቺም ጋር መጥተው ልክ ይላሉ። እሷ ነገ ገብታ ደግሞ የሆነ ነገር ስትል አዎ አንቺም ልክ ነሽ ይላሉ። ምንም የሚጠቅም ነገር የለም። እዚህ ያለው አንድ ሰው አይጠቅምሽም። እንግዲህ የገዛ ጓደኛ ያልሽው በዛ ደረጃ ከተቀያየማችሁ የማታውቂው ሰው እዚህ ምንም አይጠቅም። ስለዚህ ማብራራትም አይጠበቅብሽም እናቱ፣ ምንም ነገር መጨረሻ ያለብሽን ከእሷ ጋር እንደፈለጋችሁ አድርጋችሁ ጨርሱ።
ዮኒ፣ ግን ከእሷ ጋር እኮ አይደለም ዮኒ፣ ቆይ ስማኝማ፣ አንተ እኮ እረዳሃለሁ፣ ገባክ? ከኛ ሁለታችን ከመቅረብ አንጻር እንትን ካለው አንጻር ነው። እኔ ነግሬያቸዋለሁ ስጀምር ስናገርም እግዚአብሔርንና ራሴን ይዤ ነው። ማናችሁም አትግቡ፣ ማናችሁም በጎጥ በምን በምን አይደለም፣ በግል ነው የተጣላ ነው ዮኒ፣ በጎጥም አልተጣላንም፣ በግል ነው የተጣላ ነው ብያለሁ። ማንም እንዲገባም አልፈልግም፣ ነግሬያቸዋለሁ። ዛሬ እዚህ ያወራችሁ ነገ እሷ ጋር ሄዳችሁ እኩል ለምትሉትኝ እኔ ያለኝ አንድና አንድ አምላኬ ነው፣ በቃ ፈጣሪ ነው ያለኝ ብያለሁ። ራሴን ችዬ ፈጣሪን ይዤ ነው የሚሄደው። እውነቱንም ካለ እውነቱንም እግዚአብሔር የሚያወጣልኝ ከሆነ ያወጣልኛል እንጂ እኔ ለሰው ችግር የለብኝም። ብዙ ጠላትም ስላለኝ ነው ዮኒ፣ ብዙ ጊዜ ስንጣላ እያስመሰልኩኝ ማለት ነው እንዳትጣላ መስዬ የምመጣ የነበረው። አንተ ራሱ ባለፈው አይተሃል። እኔ complex ሽ ተንጫጫ 20,000 ሲሰጠኝ ምናምን ሳልላት አልሽኝ ብላ ነው አይደለ? አልቅሽ የተጣልቼ በውስጥ መጣ እሺ ብላ ይቅርታ የጠየቀችኝ ተነጋግረን ተነጋግረን እኔም ይሄ ይቅርታ መጠየቁ እንደ ትልቅ ነገር አይቼዋለሁ። እኔም ጠይቄያት አውቃለሁ። ስጣላ መጥፎ ነገር ስላት ይቅርታ ብዬ አውቃለሁ። ዮኒ ግን በዛብኝ፣ ገባክ? በዛ በዛ ስልክ like በዚህ ያህል ምን አድርጌ ነው? ምን በድያት ነው? እኔ እሷ ሰው ሲነካት እየቆምኩላት እንደዛ እንኳን ብዬ ስነግራት ኤልሻዳይ ምን ያህል ክፉ ነሽ ግን በዚህን ያህል ርቀት ለምን ትሄጃለሽ? እኔ ለምን እንደዚህ ጥላቻ እንትን አለሽ ብዬ ስላቴ ቤታ እኮ ማርያምን የእውነት እኮ ልንገርሽ የዋነሽ የዋነሽ ግን አለች፣ እየተጠቀምኩ push push ስልሽ ትሄጅ ምረው push push ስልሽ ልክ banana እንደሚጠቀምብሽ ስጠቀም push ስልሽ ታደርጊዋለሽ ነው ያለችኝ። እግዚአብሔርን እንደዚህ ብላ ነው የጻፈችውና ዮኒ like በዚህን ያህል ልክ እንደዚህ ብላ ስትናገር እኔ ምንም አላልኳትም። የሚያስፈልገውን ነገር screenshot መጣ ማአት ነው የተጻጻፍ ነው ማአት ነው ምልክ screenshot አረኩኝና በጣም like በጣም ስትቀጥል ሳያት አዲስ ነገር ደህና ነገር ካለሽ ይዘሽ ነይ ጨርሻለሁ። Live ግቢ ብለሽኛል ብዬ መልሼ block አድርጊያት ነው የወጣሁት። በቃ ይሁን፣ እግዚአብሔርን ነው የምልህ።
እዚህ ጋር ምንድን ነው ጥቅሙ? እዚህ ጋር ወጥቶ የአንቺና የእሷ መነጋገር ጥቅሙ
እሺ ዮኒ፣ አሁን ዛሬ መጀመሪያ የተጣላ መስሏል። ከኤልሻዳይ ጋር አምስት ስድስት ተጣልተናል። በውስጥ ነው የጨረስኩት ዮኒ፣ በውስጥ ነው፣ በወጥቼ አልናገርም። Even ኪዱን እንኳን እኔ ስንጣላ ኪዱ ብለው ጽፈው የሆነ ነገር እንኳን ቢሉ እንዳንቀያየም ብዬ የኪዱን ስም keyword ውስጥ ነው ያስገባሁት እንዳይጽፉ። አሁን ኪዱ ብለው በሌላ ቋንቋ ኪዱ፣ ኪዳ፣ ኪዲ፣ ኪዱ በቃ ሁሉን ነው ኪዱ keyword ውስጥ ያስገባሁት እንዳይጽፉ አድርጌ ማለት ነው። ገብቶሃል አይሆን? እንዳይጽፉ አድርጌ ያ ሁሉ ነገር ያስገባሁት። ከዚህ በፊትም የተጣላንበትን ዲቦራ ትምጣ ኪዱ ትምጣ፣ ያው እንግዲህ መድኃኔዓለም የሰው ልጅ ዛሬ ተናግሮ ነገ እየካደ ስለተቸገርኩኝ ካልካዱ ይምጡ። Record ኡን ካለ ፈልጌ ያመጣዋለሁ። ኤልሻዳይ ከዚህ በፊት በኃይለኛው ተጣልተን የደፈራት ፌቨንን ጎንደሬ እኮ ነው ብላ ስትናገር በዛ ተጣልተን እንዴት ጎት ትገቢያለሽ ህፃን ልጅ ብዬ ተጣልተን የድሮ የባልሽ ፎቶ ብላ ምንድነው ኢንስታግራሜ ላይ ገብታ ዮኒ ምናምን ፈልጋ ምናምን ከዛ በኋላ tag ተደረገው ዴቪድ ሚል tag አይቻለሁ tag ውስጥ ገብታ ምናምን እያለች ገባክ የሆነ ፎቶ ይዛ መጣ። ከዛ ኪዱን አምጥቼ ነው፣ ኪዱ ይሄ ሰው ታውቂዋለሽ ወይ? No፣ ይሄ ዴቪድ አይደለም። እስር ቤት ጆን ዳንኤል ጋር ራሱ ሲሄዱ ቤታ ይሄ ያልሻት የፍቅረኛው እሱ አይደለም ኤልሻዳይ። እኔ ኪዱ አይተዋለች። ኪዱንም አምኜ ነው ያሳየዋት። Screenshot አድርገው አታርገው መድኃኒዓለም ይወቀው። ኪዱን አምኜ አሳይቻታለሁ። ዮኒ ገብቷል አይደል? FaceTime ተስነደራረግ አሳይቻታለሁ ለኪዱ። እና ይሄንን ተነጋግረን በዚህ ልክ ለምን ትሄጃለሽ? የፈለገ ብንጣላ የቤታ boyfriend ይሄ ነው ምናምን ብላ ጎልጉላ የሰው ፎቶ እያመጣች ይሄ ነው እያልሽ በዚህ ርቀት ምን ያስኬድሻል ኤልሻዳይ? ገብቷል አይደል? ብለን ተጣልተን አስታርቀውን ድጋሚ ማውራት ጀምረናል። በዚህ ልክ ሄደናል። ከዋሻው ይሄው ቃል ለምድር ለሰማይ ዲቦራ የኤልሻዳይ best friend ዷ ነበረች። ከኔ ጋር ጓደኛ አይደለችም። ትምጣ ኤልሻዳይ፣ ኪዱም ትምጣ፣ ያስታረቁብንም የተጣላንበትንም ማውራት ይችላሉ። በቃ ይሄንን ነው ምልክ ዮኒ እንጂ እኔ ማንም ሰው live ላይ ወጥቼ እንዲሰማ አልፈልግም። ብዙ ጠላት እንዳለኝ አውቃለሁ። ገብቶሃል? ብዙ ወዳጅ እንዳለኝም ብዙ ጠላት እንዳለኝ አውቃለሁ። ማንም ይሄንን ሌላ ሰው ላይ የሚደብረኝን አሁን ዝኑና ምናምን ሲጣሉ የሚደብረኝን ነገር እኔ ላይ እንዲሆን አልፈልግም። Because ሰሞኑን ዝኑና ያቺ ብሪጅስቶን እንዴት ትጣላላችሁ፣ እንዴት ታወራላችሁ ብዬ ስቆጣ የነበርኩ ሰው ነኝ። እኛ ላይ እንዲህ እንዲመጣ የምፈልግ ሰው አይደለሁም። ይሁን በሰው እንዲስቅብኝ አልፈልግም። ሰው mood እንዲይዝብኝ record እንዲደረግ አልፈልግም። ገብቶሃል አይደል ዮኒ? አንቺ ለእንትን ማቶኝ አንቺ እንደዛ እንድንባባል አልፈልግም። ግን ራሷ ናት ዮኒ፣ በቃ ራሷ ናት ውጪና አርጊ እንትን እልሻለሁ ያለችኝ። እኔን እሷ አሳቃ ከቲክቶክ በመረጃ እንደምታጠፋኝ ብላለች። ይኸው በቃ ታጥፋኝ ዮኒ፣ እኔ የዛን ጊዜ ራሴን እንትን እላለሁ። ያንን ነው የምለው። ጨርሻለሁ።
ማን ይጠፋል? ማን ማንን social media ላይ አጥፍቶ ያውቃል? እናቱ እሱማ የማይሆን ነው። ግን ጥሩንም ጊዜ አስቡት፣ እንደው በፈጣሪ ይሁንባችሁ። እንደው ቤታዩ ጥሩንም ጊዜ አስቡት። ሴቶች ስሜታዊ ስትሆኑ የምትናገሩትና የነበረውን ጥሩ ጊዜያችሁንም ደግሞ መርሳት የሌለባችሁ ነገር አለ። እንዲህ በጣም ጓደኛ ናችሁ። በተለይ ሶስታችሁ፣ አንቺ ኪዱና ኤልሻዳይ ጓደኛ ናችሁ። እኔን ከጠየቅሽ እኔ ወዳጅ ናችሁ።
ዮኒ፣ ጓደኛህን አንተ ያለመሳደብ ፍራቻ ነው የሚመስለው የሚታይ። አሁን ለምሳሌ አንተ ጓደኞች አሉ አይደለ? ተሙን ብዙ ጊዜ ሌሎችን አይቻለሁ። አንተ እኔ በሌላ ተውና አሁን አንዳንዶቹ ኤልሻዳይን ትፈሪያታለሽ ያስቁኛል። ትፈሪያታለሽ ነው ዮኒ፣ በአንተ እንኳን ይሁ ያልሞትከው ሰው እያለ በአማራ ልጆች ያ ሁሉ ጋር ስትጋጭ እኔ መጨረሻ ላይ እኔ እናንተ የተጣላ ነው ያለንን ጓደኛ ያለንን ቦታ ያለንን ክብር አይቼ መጨረሻ ላይ ነው አይደለ እንዴ?
Yeah, አስታውሳለሁ።
በውስጥ አይደለ መጥቼ ስሰድብክ የነበረው ስናገር ይሄን ተው እንዲህ ምን እውነት ያው ላንተ ለማህተብ ለእውነት ብለህ ማለት
እሱ እውነት ነው። እመቤቴን አልዋሽም።
ለምን እኔ የጓደኛን ክብር ጓደኛዬ ከሆንክ ያወራሁትኝ ስልክ ላይ አውርቼ ያወራሁትኝ የቀለድ ነው አብረን የተጫወት ነው ይይዘኛል። የሄለንም ደግሞ ማለት ነው በጣም ይዞኝ ይዞኝ ነው መጨረሻ ላይ ሄለንንም የሰደብኳት። የጓደኝነት ነገር እኔ እንዴት ነው ነገ መታረቅ ነገ ልንታረቅ እችላለሁ ብዬ ነው ማስበው። ይሁን ይገባ ካረ ነገ ልታረቅ እችላለሁ። ከኤልሻዳይም ከዚህ ጋር ስጣላ በፊት አይ አልናገርም ብዬ ጸጥ አልኩ። መሳደብ አቅቶኝ አይደለም፣ ገብቶሃል አይደል? እንዲህ እንዲህ ብላኝ ብዬ ማውራት አቅቶኝ አይደለም። ግን ነገ ደግሞ እንታረቃለን። እንዴት ነው ምን አፍ አለኝ ምን አይን አለኝ እንዲህ ተወራርደን ሄጄ የምታረቀው? ገብቶሃል አይደል? ይሄንን ነው የማስበው ማለት ነው። እና ለዛ ነው እንጂ ማንም ማንንም አይፈራም። ገብቶሃል? ብፈራት ኖሮ መረጃ ቢኖራት ዛሬ ወጥቼ ይሄን ይሄን አለች ብዬ አልናገርም። ታውጣው ነው፣ sorry sorry ዮኒ፣ ታውጣው ነው ያልኩትኝ። ዮኒ እየገባ ታውጣው እንደፈለገች ታድርግ።
ታየው ሳልረዳሽ ቀርቼ አይደለም። እኔ ግን አሁንም የምልሽ ምን መሰለሽ፣ ምንም ጉድ እንደሌለ ታውቂያለሽ። ስለዚህ መጨነቅ የለብሽም። አንዳንድ ሰው ቀድማ የተናገረችው እሷ ነው ለማስባልም ሊሆን ይችላል። መቅደም አልነበር። ሰው ሲልሽ ታደርጊያለሽ እንዴ? መተሽ የዋ ስለሆንሽ እኮ ነው። የዋ ስለሆንሽ እኮ ነው። እኔ የሆነ ሰው እንዲህ ልብ ካለ አድርግ ሲለኝ አይደለም ማድረገው፣ ራሴ በፈለግኩ ጊዜ ነው። ራሴ በፈለግኩ ጊዜ ሰው ስላለኝ አላደርግም።
No ዮኒ፣ አንተሽ ደጋግሞ ሰዎች ቢሉ ካሁን ለምሳሌ በጣም በደጋግማ ደጋግማ ሁልጊዜ like ሁል ጊዜ ነው ደጋግማ የምትለው። ዮኒ ገባክ? ውጪ እስኪ ስደቢኝ፣ live ላይ ውጪ፣ ውይ ፈራውሽ ፈራውሽ፣ እስኪ ሞክሪኝ፣ ውጪ፣ ሁሌ ውጪ ውጪ ነው የምትለኝ። ለምን ዛሬ ምን ቁጭ ብዬ ምናምን እሷ ስላለችኝም ሳይሆን ዮኒ ለምን አይለይለት? ገብቷል አይደል? ለምን በቃ አይለይለትም? እንደዚህ የተጎራባበትን ከምንቀጥል ያን ብዬ ነው እኔ ያደረኩት።
ቤታዩ ይገባኛል። አሁን መሮሽ ነው፣ understand፣ ሳይገባኝ ቀርቶ አይደለም፣ መሮሽ ነው። ቢሆንም ግን እንደው በፈጣሪ እንደው ለእኔ ስትሉ ነገሩን በውስጥ ይለቅ ባትፈላለጉ ራሱ ዝም ብሎ በዝምታ መተላለፍ ይሻላል።
ዮኒ ዛሬ ዝም ብላት ነገ ትገባለች አልኩ እኮ። ለዛ ነው ማንቷታው።
Code 3, correction, code 6 incident 3458 and 31.
ማናቃት ቤታን አይደለም የምትነግሪኝ፣ አቅሻለሁ። ስለዚህ ማድረግ ያለብሽ ምንድን ነው? ይሄን ነገር መተው። ስንት ጉዳይ አለብሽ አንቺ፣ ስንት የሚሰራ ነገር አለ፣ ስንት ጉዳይ አለ። በእውነት ሰው እኮ ይጠብቃል። ቤታዮ በአማራ ጉዳይ ላይ የምትሰራ፣ የምታግዝ፣ ድምፅ የምትሆን፣ ባላት ነገር ሁላ የማታስነካ እህት ናት ተብሎ ነው። ያንን ነው መሆን ያለበት። ቤታዬ አንዳንዴ ለፍቅር ሲባል የምትተየው አለ። ይሄ ነገር አሁን ለሀገር አይጠቅም፣ ለወገን አይጠቅም፣ ለምን አይጠቅም? አሁን የምታወሩት ለማንም አይጠቅምም። እናቱ እንደው ስሜትን ከማውጣት ውጪ የሚጠቅም ነው። የምናቅሽ እኮ ነሽ ቤታ፣ የማናቃት ቤታ ትመጣ። ስለዚህ ስንት ጉዳይ እያለ በተለይ በተለይ በዚህ ሰዓት አማራ ላይ እንደ ጅብራ ቁጭ ያሉ ነገሮች እያሉ ደግሞ ራሳቸው አጀንዳ ፈጥረው ጎጃምና ጎንደር ብለው የሚመጡ ሰዎች አሉ። ይህን ቀን የሚጠብቁ ጎጃምና ጎንደር ብለው የሚመጡ ሰዎች እንዳሉ ማወቅ አለብሽ። አንቺ አይደለም እያልሽ እየሰሙ አድርገውት ይመጣል። ስለዚህ እንግዲህ እውነቴን ነው የምልሽ። I know አንቺም ትወጃለሽ እሷም ትወጃለች ብዬ አስባለሁ። ለህዝባችሁ ስትሉ ይሄ ነገር ቢቆም ደስ ይለኛል። ለህዝባችሁ ስትሉ፣ የእናንተ ጉዳይ አይደለም። ህዝቡ ወደ ፖለቲካ ወስዶት ነገሩን ብትንትኑን ስለሚያወጣው አማራ አሁን ጥሩ ነገር ላይ እየሄደ ነው። እንደው በፈጣሪ ይሆንባችሁ። ለዛ ምስኪን ህዝብ አስቡለት። እንደው በፈጣሪ በምትወዱት ነገር ሊያዛችሁ ሌላ ጊዜ አማራ የሆነ ቀን ሲወጣለት ተባሉ። እኔ ራሱ አጣላችኋለሁ፣ አታስቡ። አሁን ግን ህዝብሽ ይቅደምብሽ ነው ቤታዬ፣ ህዝብሽ ይቅደም። እኔ እሱን ነው የምለው። ህዝብሽ ይቅደም። በቃ ያንቺ ይለፍ፣ ያንቺ ይለፍ። ከዚህ በላይ ተብለሽ ብዙ ነገር ተብለሽ ምን ያልተባልሽው ነገር አለ እንዴ? ምንድን ነው አዲስ የሚሆንብሽ? ምንም አዲስ ነገር ያልተባልነው ነገር አለ እንዴ? እኔ ያልተባልኩት የለም፣ አንቺ ያልተባልሽው የለም። ብዙ ትባያለሽ አይደል? ይህን ነገር ግን እንደው ለህዝቡ ስትይ፣ እንደው ህዝቡ እንደምትወጂ ይህን ያህል ጊዜ የተሰደብሽለት ህዝብን ስትይ ቢቀር ደስ ይለኛል። እንደው ቤታየውን እንደው በፈጣሪ ይሆንብሽ። እኔ ግን በሁለታችሁ መሀል
እኔ የምለመን ሰው አይደለም። እኔ ሰው ሰማለሁ። የምሰማው ከፍራቻ ከምን የመጣ አይደለም። ታውቀኛለህ ዮኒ ስንት ዓመት ሙሉ
ፍራቻ ስንቱን የዘረጠ ጓ ያልሽ ሰው አሁን ኤልሻዳይን ትፈሪያለሽ ብዬ ልልሽ ነው እናት።
እኔ እኮ አልኩህ እኮ። አይ ዮኒ ይኸውልህ ቁጭ ብለው በዛ ልክ እኔ አንገቴን ማስደፋት የሚችሉትኝ እኔ ራቁቴ ልንገርህ፣ እግዚአብሔር ምስክሬ ነው ዮኒ ምልክ ራቁቴ ቢወጣ ከዛ ይልቅ ከመሳቀቅ ቤተሰቦቼ እንዲህ ሲሰደቡ አለ አይደል ተለጥፎ እሱ ነው እኔ ሊያዋርደኝ የሚችለው የነበረው። እሱም ደግሞ ተደርጓል። አይተኸዋል አንተም አይደለ? አልፏል አልፏል። የእሱም ዘመን አልፏል። እና እኔ ምንም የምፈራውም የሚያስፈራኝም ነገር የለም።
ግን እኔ ይሄን ያህል አንተም ምንም እኔ መለመንም አልፈልግም፣ ልትለምነኝም አልፈልግም። በተለይ በአማራ እኔ ምንም እንትን የለብኝም። እኔ እሷ ወታ አልኩ እኮ፣ ወታ አንዲት ነገር ካለች እንደማልፈራት፣ መቆም እንደምችል፣ ምንም ነገር ብታመጣ መጋፈጥ እንደምችል፣ ራቁት ብትል፣ ቤተሰብ ብትል፣ ስልክ ቁጥር ብትል፣ አድራሻ ብትል፣ ኑሮ ብትል፣ ምን ብትል፣ የፈለገችው የምታወጣ ቆሜ እንደምጋፈጣት።
እሱ የሚመጣ ነገር የለም። እኔ ያለው
ከዛ ውጭ እኔ ጨርሻለሁ።
Thank you የኔ ውድ። በቃ እኔ የምፈልገው እሱ ነው። በቃ አደራ ለህዝብሽ ስትይ ነው፣ ለእሷ ስትይ አይደለም። ለህዝብሽ ስትይ ይሄ ነገር መቆም አለበት። ነገሩን ሰንጥቀው ወደ ብሔር ወስደውት ደህና እየተዛመደ ያለን ትግል በዚህ ይጠለፋል። አንፈልግም። በዚህ ደግሞ ሌሎች መርዛሞች ይመጣሉ። ታውቂያለሽ፣ መርዛሞች ይመጣሉ። ሌሎቿም ብዙ ሊሳደቡ ይችላሉ። መጥተው ብዙ አጀንዳ ሊፈጥሩ ይችላሉ። አደራ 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 ቤታዬ ይብራ። ሌላ ጊዜ አልኩሽ እኮ እኔ ያጣላችኋለሁ፣ አታስቡ። ብቻ አማራ መንገዱን ያዝ፣ ጥሩ መንገዱን ያዝና በፈለጋችሁ ጊዜ መጣላት ትችላላችሁ። አሁን ግን ጊዜው አይደለም ቤታየው።
ኧረ ፒሳያ ችግር የለውም።
እና ደግሞ አትበሳጭ፣ በመድኃኒዓለም አትበሳጭ።
ኧረ ችግር የለውም።
የሚታመነው እኔ ሁሌ እላለሁ። እኔ ከሰማችሁኝ አንዳንድ የምናገረው ልክ ነው። ከእግዚአብሔር በስተቀር
እኔ ዮኒ ልንገርህ፣ እኔ አሁን የምናገረው በአማራ እኔ ደጋግሜ ቅድምም ከቅድምም በፊት ደጋግሜ ዮኒ ተናግሬያለሁ። ደጋግሜ የኛ ልጆች ተናግሬያለሁ። እሷም አማራ ናት፣ እኔም አማራ ነኝ። ስላልንም ነው አማራ መሆናችንን በደም እየተጣራ አይደለም እዚህ የምንገባው አይደል? ግን አማራ ነኝ ብላለች፣ እኔም አማራ ነኝ ብያለሁ። እንደ አማራ ሁለታችንም አማራ ነን። በተረፈ ግን እኔ የምናገረው የኛ ልጆች እንዲሁ በእኛ ሰበብ አድርጋችሁ ጎጥ ላይ ገብታችሁ የምትነካከሩ ከሆነ No, መብታችሁ ነው።
ያደርጉታል።
ከዛ ውጭ እኔ ተናግሬያለሁ።
እንዲያደርጉት አንፈልግም።
በግሌ ነው የተጣላኋትኝ፣ በግሌ ነው የተጣላኋትኝ። ምንም ጎጥ አያስፈልግም። ጎንደር፣ ጎጃም፣ ሸዋ፣ ወሎ ብላችሁ እንድትጣሉ አልፈልግም። ያንንም ጸብ ስለማልፈልግ ነው አደለ ዮኒ? ጎጠኛ እኔ ብሆን እኮ ኤልሻዳይ ከነጃት ጋር በጎጥ ሲጣሉ እንኳን ማለት ነው የጻፍኩላትን text አሳይሃለሁ። ኤልሻዳይ ይሄ ነገር ከሄድሽ ይሰድቡሻል። ገብቶሃል አይደል? ነጃት እሷ ሁሉም የሚያውቃት ሰው ናት፣ ችግር የለባትም። አንቺ ግን እንዲህ አይነት ነገር ውስጥ እንዳትገቢ፣ በጎጥ ውስጥ ገባሽ ብለው ሌላ ነገር ይላሉ። ነይ ተታረቂ፣ ይቅር በይ፣ ነይ አውሩ ብዬ እንግዲህ አስበው፣ በጎጥ ከሆነም የኔ ጎጥ ናት አይደለችም ብዬ መተው እችል ነበር አይደል? አምጥቼ ቤቴን ከፍቼ ያችንም ዙፋንንም በ text የጻፍኩላትን ዙፋን ታውቋለች። ተቆጥቼ ምን ብዬ ይሄ ነገር ወደ ጎጥ እንዳይሄድ ነው ያደረኩት። እኔ የጎጥ ችግር የለብኝም ይሁን አዎ፣ ያንን ስለምፈልግ ማናችሁም በጎጥ እንድትጣሉ አልፈልግም።
አውቃለሁ አውቃለሁ።
ማሮቼ ዘና ብላችሁ እንትን በሉ። እኔ እግዚአብሔር አለኝ፣ ማንንም አልፈልግም። ማንም ሰው እንትን እንዲለኝ አልፈልግም። ግን እሷ ዮኒ ተነስ አንዲት ቃል ከተናገረች እኔም አልተውም ነው የምልህ።
እኔ ያለው አልኩሽ እኮ በዚህ ጉዳይ።
ጨርሻለሁ።
ክበሪልኝ። በቃ ምንም አትልም። እባካችሁ ሌሎቻችሁ በመድኃኔዓለም በጓደኞች መካከል በከፋቸው ጊዜ መጣችሁ የምትሰነጥቁ ሰዎች ልቦና ይስጣችሁ። Please ተዋቸው። ጓደኛ ናቸው። አብረው ብዙ ጊዜ አሳልፈዋል። የሆነ ጊዜ በቃ አልተመቻቹም፣ የእነሱ ጉዳይ ነው። ወደ ሌላ ነገር እየወሰዳችሁ ነገር ለማሟሟቅ የምትመጡ ሰዎች እንደው ልቦና ይስጣችሁ። የሰው መጣላት የሚያስደስታችሁ ሰዎች፣ እኔ ግን ከምንድን እንደተፈጠራችሁ ግራ ነው የሚገባኝ። እና እግዚአብሔር ይስጣችሁ። የኔዎቹ አስታርቅ ብላችሁ በውስጥ ሮጣችሁ የመጣችሁ እህቶቼ ወንድሞቼ በጣም ነው የማመሰግነው። ይወዱሻል፣ ብዙ ሰው ይወድሻል። ይሄ እንዳትረሽ። ብዙ ወንድምናት ወዳጅ አለሽ። ጠላት ጥቂት ነው። ጠላት ብዙ ሆኖ አይደለም ብዙ ጊዜ የሚያጠቃው ቤታየው። እውነቴን ነው።
እኔም ወዳችኋለሁ። ካለ እነሱ ማን አለኝ? 5 ዓመት አንቺ ትብስ ተባብለን ኖረን እዚህ ቲክቶክ ላይ የአንድ የህፃን ልጅ እድሜ ነው ይሁን ያለው እኮ፣ 5 ዓመት ቀልድ አይደለም።
ታዲያ ዲግሪ ትይዥበት ነበር።
5 ዓመት አንዱ አላየህም እንደ 5 ዓመት እንትን ብላ ብዙ ዓመት ያው እንደ ቤተሰብ ነን ሁላችንም እዚህ ቲክቶክ ላይ። እና ጠላት አለ፣ of course አለ፣ የሚጠላህ አለ፣ የሚወድህም ደግሞ በዛ ልክ አለ።
ትክክል። እና ቤታዬ አደራ እኔ እሷ ቃል እንዳተነፍስ አደርጋለሁ ከእግዚአብሔር ጋር ለማድረግ በደንብ ሞክራለሁ። ታደርገዋለች። እውነተኛ አንቺ እንዳልሽኝ አማራን የሚያስቀይም ስለሆነ እሺ ብለሽኛል። እግዚአብሔር ይስጥልኝ። እሷም እንዳታደርግ አደርገዋለሁ።
እሺ እኔ ችግር የለውም።
ክበሪልኝ። በቃ ዘግተሽ ውጪ።
ትገባለህ እንዴ በኋላ?
አብረን ዘግተን ነው የምንወጣው።
በኋላ ትለኛለች።
ችግር የለውም። Game ልጫወት ነዋ፣ ልገባ ነው።
አትጫወቺም፣ ውጪ።
እውነት ይሁን እግዚአብሔርን አላወራም እንዴ፣ እውነት ብዬ።
እሺ የእኔ እናት።
እንዴ አንዴ ካልኩኝ
አደራ። ከስር ደግሞ በ comment ሊናገሩ ስለሚችሉ አደራ።
ኧረ የለም የለም፣ ኧረ የለም። እኔ ዛሬ አላይም ብያለሁ። ምንም ቢሰድቡኝ mute እና block ነው ማድረጋቸው።
Thank you።
አይሰድቡኝም፣ አይሰድቡኝም የኔ ልጆች። እኔ እንደ እንትን አልበል እንዴ፣ ፍቅር አሳዩኝ፣ ፍቅር አሳዩ። እስኪ የት አላችሁ የቤታ ወዳጅና አድናቂ? Comment አሳዩኝ።
አዎ በቃ።
በቃ ይቅር ሁሉ ነገር። እሺ ሆኒ ችግር የለውም።
ቤታዩ የዋህ ሰው ናት። ለዛ ነው የምወዳት። ውስጧም ቂም የሚይዝ ገለበሌ ምናምን አይደለችም እና ተናግራ የሚወጣላት ሰው ናት እና በጣም ነው የሚወዱሽ። እኔም እንደምወድሽ ታውቂያለሽ። ስለዚህ ነው ሮጬ የመጣሁት።
እሺ ሆኒ፣ ኧረ ችግር የለውም ሆኒ።
ኑሪልኝ የኔ ውድ አደራ።
ኋላ ከገባት share አድርግልኝ፣ game ምናምን እንጫወታለን።
እሺ ውዴ።
እሺ ይመችክ። እሺ።
መልካም ጊዜ እናቱ።
እሺ ችግር የለውም ሆኒ። እሺ።